እንዳትጮህ።
እግዚአብሔር ሚሞን ገና ገለዋን እንግዲህ ገና እስከ
የቡላ ገንፎ ቢሆን።
አራቺ ማች ሙያ እንኳን ሙያ ጸባይ አላት እንጂ ሙያ የላትም።
እንዴት የለኝም ሙያ?
ሙያ የለሽ። ምን አለሽ ሙያ?
በጣም ጎበዝ ነኝ guys ሙያ።
አረ ገንፎ ምናምን ቡላ ምናምን ወፍ የለም። ሙያ የላትም።
እንዴ! ኧረ ተው አንተ ልጅ አታዋርደኝ። አምላክ እዚህ ጋር 700 ይኸው 800 ሰው አለ።
ሙያ የላትም። ሙያ እንኳን ችግር
አታዋርዳት።
ሙያ አስቴር ጎረቤቷ ምግብ አሰርታት በሚጥሚጣ ጭራሽ በህንዲያ Indian በርበሬ ነው የሰሩት አላለችም?
ጸባይ ያላት እያሉ ነው።
እንድትቃጠሉ።
ጸባይ ጸባይ።
ጸባይማ ጸባይ ሰናይ ነሽ፣ ግን ምንድን ነው ታዲያ ወንድ ልጅ ሆዱን ይወዳል። ሆዴ ደግሞ ሆዱ ተቃጺላ በገዛ አድና
ዋናው ከየትም ፍጪው ዱቄቱን አምጪው ነው ዋናው።
እንዴ! እና ታዲያ በ Indian እያስቃጠልሽን በ Indian በርበሬ እያስቃጠልሽ ምንም እየቀለደች አይደለም።
ኧረ እየቀለደች ነው፣ እየቀለድኩ ነው። እግዚአብሔር ነው እየቀለድኩ።
እንግዲህ ራሷን አብልተናት አሁን አቃጥለን ነው የምንልካት።
ከመይሳው ካሳ።
Guys፣ ምንድን ነው አስገባኝ የምትለው? ምንድን ነው? እኮ ምን ለምንድን ነው የምትገባው?
ማን ነው? ኦስማን።
ኦስማን አንተ ነህ እንዲ አስገባኝ የምትለው? አንተ ይሄ በግድ ታዋቂ ልሁን የምትለው?
በጣም።
እኔ ቤት ገብተህ ታዋቂ ላረግህ ላፈምስህ
ወርቄን ካልሆንኩ የምትለው ሰው።
በግድ የሆነ የሴት ድራፍ ውስጥ ያለው ፍራንክፈርት ላይ ናስኪ Bahnhof ናስኪ ፍራንክፈርት እንዴ አየሁ እኮ በጣም ይደብራል። ሙስሊም ነህ፣ ረመዳን እየመጣ ነው። ራስን ሳላት አድርግ፣ ወደኋላ ተመለስ። ያስጠላል። ወንድ ልጅ እንደዛ ሲሆን እንዴ ይደብራል። እግዚአብሔር በሌላ mood ና ሌላ አጀንዳ እንስጥህ። የሆነ እንትን ራስህን እንድትታወቅ አይሆንም። ሆዴ እየሰደብክ ማርያማዊት እየሰደብክ ምናምን ጭራሽ ልግባ ትላለህ። ተሳስቼ አንድ ቀን
እየሰማሽ ሙያ ያላት ጋር ይሄዳል ይሄ ልጅ። እናንተ እኔ በጣም ቆንጆ ሙያ ነው ያለኝ። ይቀልዳሉ እንዴ? ግን እኔ ስራ አለኝ።
እንዳትረሳው ንግግርህን እና አንተ የድመት ልጅ የሌባ ልጅ ነውጣ።
ልጆች አሉኝ።
ሁለተኛ እዚህ ቤት እንደውም እንዳይ አልፈልግም።
Block አድርገው።
Block አደረኩት። የሌባ ልጅ ንግግርህን እንዳትረሳው ይላል እንደ ከካም።
አንተ አይኔ እንዴት ትንሽ ሆነ።
ይሄ እኮ ፍራንክፈርት ነው የምንኖረው የሚሉት እኮ ፍራንክፈርት ላይ እኮ አታያቸውም እኮ፣ ተደብቀው ነው ተርመጥምጠው የሚኖሩት።
ሙያ የለሽም ሰምተናል። ምን ችግር አለው ባይኖረኝስ? It's okay። ግን ሙያ አለኝ።
ኧረ ተይ፣ ሙያ እንኳን ወፍ የለም።
እንዴ መች ቀመስከው?
ምን አገባን? ማርዬ is best, yes, hast du recht። ማርዬ ሁሌም best ነች።
ግዴታ።
እከሌ best ሲሉኝ ማርዬ best። አረ ተነሱ። ቆይ አረ ሚሞ እኮ ሻወር ቤት ገብታ ሚሞን አወቃችኋት?
ሚሞ ሻወር ቤት ገብታለች።
ሚሞ ሻወር ቤት ገብታ በቃ እንዴት አልወጣለች።
አልወጣለች። ይኸው እኛ ከእንቅልፋችን መንቃታችን ነው። ባኞ ቤት ደጅ እየጠናን ነው።
ሁሉም ሙያ የሌለው አይፈልግም ነው። አይ እሱማ ግን ያው ማርዬማ ሙያ ገና አልታየችም እስካሁን ድረስ። እንግዲህ ምን የያዛት እንደሆነ ቤቱ by the way ቤቱ አዲስ ቤት ስለሆነ ኩሽና ምናምን ነገር አሁን ታዟል ሊገጠም እንደዛ እንደዛ ችግር ስላለ ምን መሰለኝ ሌላ ቦታ ምግብ የምታሰራው። ግን እንግዲህ ኩሽናው ከመጣ በኋላ ደግሞ ያው ሱሰኛ አይደለችም። ሱስ የለባትም። እኔ ነኝ ሱሰኛ፣ እሷ ሱሰኛ አይደለችም።
አሳዩ ላላየው ከመይሳው ካሳ ሙዚቃ ክፍል ግን ይሰማል አይደል? አይቆራረጥም።
Tap tap አድርጉልኝ
Tap tap አድርጎ።
እስኪ ደግሞ አንድ ሰው
ይሄም እኮ confidence ይላል። ከእንቅልፍ ተነስቶ live ላይ መግባት አይደል?
Guys፣ ፊታችንን ሳንታጠብ ይውላችሁ ፊታችንን
እንትናን አስገባት ምርጤትን። ሚሞ ማናት? ባለፈው አላያችኋትም?
ሚሞ የማርዬ ጓደኛ ነች።
እኔ መሬት ላይ ተንበርክኬ እኮ ነው ያለሁት guys፣ አልጋ ላይ ያለው።
እኔ በጣም ነው የምወዳችሁ። ዲጄ ኬ ዲጄ ከየት ግን ትክክለኛ እያት እስኪ በእናትሽ ሊያሾ ማርያማዊትን እያት። አንገት የላትም ያልሻት ልጅ፣ ምን የላትም ያልሻት ልጅ፣ አንቺ እከካም።
ተዋት።
አንቺ ኧረ በእናትሽ ተዋት አትበይኝ።
እሺ፣ በቃ።
እነሱ ሲሰድቡሽ ተዋት ተዋት የሚላቸው ሰዎች አሉ አጠገባቸው።
Okay።
ዝም በይ። እኔ ልሳደ፣ አንቺ አፍሽ እንዳከብሽ እኔ ልናገር።
ከዚህ በላይ
እኔ እኮ ነኝ ከድሮ የማውቃቸው። አቦ ከ mood ያስወጣሽ አፌ ላይ ነበረ። ተዋት ካልሽ በቃ ተውኳት፣ ተውኳት።
ካለ በዛማ መውረድ ነው baby።
ለምንድን ነው መውረድ? እነሱ ሲሳደቡ ወረዱ።
እንትናቸውን እኮ ነው የሚያሳዩት። ጭንቅላታቸው ምን ያህል ባዶ መሆኑን ነው የሚያሳዩት።
ነው አይደለም? እኛም አንዳንዴ እኮ እኔ ባዶ ሆናለሁ እኮ። ምክንያቱም አንቺ okay፣ አንቺ እንድትሳደቢ አልፈልግም፣ ግን
ወደ ጓደኛ አታብሽ ይሉኛል።
ምንድን ነው የሚጮኸው?
ይሄ አበባ የተሞላውን ሲሰጥ ሲሞላ ይጮሃል።
እዚህ ውስጥ ነው የሚሆነው።
ያ በቃ ትምሎ ተው።
አንድ ጊዜ ሊያሾን አየኋት፣ ጎንደር ላይ ሄዳ ልታከብር ማለት ነው። ፈረስ ላይ ተቀምጣ ይሄ ጎኗ ቂጡ ወደ ጎን በቃ ጀርባዋ፣ አንገቷ፣ ጭንቅላት፣ አንገት ራሱ አይታይም። የሆነ በቃ አንገት ምናምን ጭንቅላት ወገብ ምናምን ምናምን ፈረስ ላይ ቁጭ ብላ እኮ ነው። እቺ ፈረስ አንዴ ኤርትራ ነኝ ትላለች፣ አንዴ ትግሬ ነኝ ትላለች፣ አንዴ እንደዚህ ትላለች። እቺ እከካ አጭበርባሪ። አሁንማ መጥፊያሽ ደረሰ እኮ፣ ሊመጡልሽ ነው በቅርቡ ጠብቂ። ደግሞ ያው በውስጥ መረጃ የደረሰንን ነው እንደሄዱላት ነው። ተበላሽ ተበላሽ ተበላሽ። ሰሞኑን የገዛሽው መኪና ነዳ ነዳ አድርጊው፣ ፓስታሽንም የቀቀልሽውን ምናምን የገዛሽውን ፓስታም በላ በላ አድርጊው። ኧረ ስታስጠላ በእናትሽ። ሲሲ እኮ ብላለች ስትበላ አፏ ውስጥ መዶሻ እንዳለ ይላል አለች ስትበላ። እግዚአብሔር ኧረ በስመ አብ ሊያሹ አንቺ full time ከክ የ8 ሰዓት ከካም ነሽ አንቺ የ8 ሰዓት። እግዚአብሔርን ደግሞ እንዲህ እንዲህ እያለች ነው የምትበላው። ቤቷም እኮ አታምናትም ሰራተኛውን፣ እንዲህ እንዲህ ትላለች። በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ሊያሹ እኔ አዲስ አበባ እመጣለሁ። አዲስ አበባ ስመጣ እግዚአብሔር በኩርኩም ነው የምልሽ።
ቆይቼና እንዴ የሚስላክ
ምንም እኔ ላይ mute ሳይሆን block ነው የሚደረጉት። አንተ የወንድ ወንድ ነው ያልሽኝ። ታዲያ መጠርጠሩስ ሆዴ ይችላል። ቁጭ ብለሽ ካየሽ እኮ እኔ እንደምችል ስለምታውቂ ነው። ቁጭ ብለሽ ታይኛለሽ። አንቺ አሳማ አሳማ የሚበሉትን አሳማ ደጋፊዎች ናቸው። አሳማ የሚበሉት አሳማ ደጋፊዎች ናቸው። ምንድነው መቶ ቤተሰብ አሳማ ደግሞ አንዷ ደግሞ ሰሞኑን በርበሬ ይወቀጥ እነኒ ይፈጭ ምን አስበሽ ነው? ፊልም መስራት ፈለግሽ? በርበሬው ይወቀጥ እነ እመቀጥ እነዊ እንዴ ምን ሆነሽ ነው? በትርፍ ሰዓታችን ማችሁ ነው። አወቃችኋት ማለት ነው። ወይኔ ጉዴ በላ። እኔ ዛሬ ጠዋት ላይ አየኋት እኮ። በርበሬው ይጨመቅ ምን አስበሽ ወይኔ ጉዴ በላ። ሰንጊዛ ነው እኮ ነው በርበሬው ይወ
ቆይ የት ሄደው ነው ግን moderator?
ባልትና ታያቸው። ሁሌም እኮ ስራ ሊሆንባቸው ይችላል።
እኔ ያሏል እኔ ራሴ ያጧቸው ምንድን ነው የባልትና ስራ ጀምራ ነው? ና ና እስኪ ና እስኪ ና እስኪ ና እስኪ ና እስኪ ይኸውልሽ ስንት follow ወዳለሁ። ይኸውልህ አንተ ማለት የእንትን የሰው ምርቃና መርቅና ነው። ጫት ቅማ
የሰው ምርቃት ናት።
የሰው ምርቃት ነች። ምርቃት ነች እንዴ ነው ያልሽው?
ለሊያ ጥሩ ስራ ሰጠሃት አለች።
እንዴ ሊያ እኮ መጨረሻ ላይ አውርታ አውርታ እኮ እንዴ ምንድን ነው እኔ እኮ ስለ ሆዴ የማወራው እኮ ነው የምትለው እኮ እንዴ። እቺ ሆዳም ልኳን ስጣት። ማነች ማነች? ሊያሾ ነች። ሊያሾ ማች አጋሰስ አህያ፣ የሜዳ አህያ ፈረስ እንዲያው እንደዚህ ተብሎ እድሜ ልክሽን በቃን። አዲስ ነገር ፈለግን፣ አዲስ ነገር ፈለግን። ወሬ አስጠላን። በቃ ሁሉንም ነገር እንሰማዋለን እኮ ቲክቶክ ላይ እናየዋለን። እንዴ እነ ሰይፉ ፋንታሁን እነ ምናምን ምናምን የኢትዮፒካ ሊንክ ምናምን ምን ያወሩ? ብር ነው የምትሰራው፣ አንተም ስራበት። ያ እኛም አሁን ዩቱብ ላይ ነው የምንመጣው። ከዚህ በኋላ አዳዲስ reality show ነው የምንመጣው። እንደ እሷ ሀሜት ይዘን አንመጣም፣ ወሬ ይዘን አንመጣም። ብር ነው የምትሰራው። አይ ነው ዙሌካ ይገባኛል። ግን እኛም አሁን ዩቱብ ላይ እንመጣለን። ዩቱብ ላይ እኮ አይደለም እሷን አይደለም እንትናን ያቺን አሮጊት እንኳን አንስተናታል። ዩቱብ ላይ አንስተናታል እኮ፣ ሰው አድርገናታል እኮ። እግዚአብሔር እኔ የገባሁበት ዩቱብ ላይ እኔ በድምፄ ብቻ የሰራሁበት ዩቱብ ከ50 ምናምን ሺህ በላይ ነው viewer ያለው። ስለዚህ ዩቱብ ላይ እኔም እሰራበታለሁ። አሁን ዩቱብ ላይ ነው እቅዳችን። ከዚህ በኋላ ፕላኔ ዩቱብ ላይ ለመግባት ነው። Subscribe እንድታደርጉ የሚፈልገው ዩቱብ ላይ ነው። ቲክቶክ ላይ ብዙም አሁን ሳስበው ምንም የሆነ በቃ አንድ አካል ተነስቶ እኔ ልንገስ እኔ ማንተያይ ሰዎች የማንገናኝ ሰዎች ተራርቀን ምናምን ምናምን። አንዳንዶቹ እንደውም ደስ ይለኛል እኮ እንደዚህ በቪዲዮ በምን ወተን ስናወራ ገብቷችኋል። አስፈላጊ ከሆነ ደግሞ ያው ገደል መግባት ነው። ገደል ከገባንም በኋላ ግን እንገናኛለን። እንደዚህ ማለት እንደየ አስፈላጊነቱ ሁሉም ነገር ማድረግ ይቻላል። Anyways ዩቱብ ላይ እንመጣለን። እኛ የትልቁ ስራችን ዩቱብ ላይ ነው የሚሆነው። እድሜ ለድንግል ማርያም ልጅ ለኢየሱስ ክርስቶስ። እሷንማ እኔ ነኝ ከመሬት እኮ ያነሷት እኮ በ300 ሰው የምትታይ view 300 view የነበራት ሴትዮ እኔ ነኝ view እንዲጨምርላት ያደረኩት እንጂ ሜካፕ እየተሰራች 200 ሰው ነው የሚያያት። ግቡና ዩቱብ ላይ እዩት። እሺ ምድረ ወረኛ እድሜ ለከሌ በልተኛ። እኔ እድሜ ለእግዚአብሔር ነው የምለው፣ ለድንግል ማርያም ልጅ ለኢየሱስ ክርስቶስ፣ ለሰው ልጅ እድሜ አይደል። እኔ 200 view በሚታይባት ሰዓት ላይ ግቡና የድሮ view አዲሱ ቲክቶኳን እዩት። ከእሷ ጋር ነው የሰራሁበትን 200 300 ነበረ ሜካፕ እየተሰራች የምትታየው። ከዛ በኋላ እኔ ከገባው በኋላ በእኔ ድምፅ ከታይ ካለ በኋላ ደግሞ ያለውን view እዩት። እድሜ ለምናምን አትበሉኝ። እኔ ነኝ ከመሬት ላይ ያነሷት፣ ከጎዳና ላይ ያነሷት። አፈር ፍቃን የተነሳችው። አሁንም እኮ 150,000 view ያገኘችው እኮ follow ያገኘችው እኮ ቲክቶክ ላይ እኮ ከኔ ጋር ከተጣላች በኋላ እኮ ነው። አታበሳጩን። እውነቱን አይታችሁ ዩቱብንም ቲክቶክንም check አድርጋችሁ ተናገሩ። ስለ እውነት ዝም ብላችሁ ስለ ካለባችሁ አረ እንዴ ወደታች ወረድ ዝቅ ብላችሁ ማየት መናገር ነው። እግዚአብሔርን ነው የምላችሁ። እግዚአብሔርን ነው የምላችሁ። ሂጂና እከካ full time እከክ እና አልዲነክ ይሄ ዓለም በቃኝ ፊት ሂጂና እዩ። አሁን በቅርብ ቀን አሁን የዛሬ ዓመትም እኮ አይሆነውም እኮ እንዴ 200 ሰው ነበራት ዩቱብ ላይ እኮ ቲክቶክ ላይ እኮ ቁጭ ብላ እኮ የምትታየው እኮ 300 ሰው ነው እኮ። ከዛ በላይ እኮ የምትታይ ሰው አልነበረችም እኮ።
ሆዴ ነው የሚለው የ YouTube ስሜ ግን እንትን Gmail ምናምን ነገር ካልሆነ እንትን አይሆንም። ሰው ገብቶ subscribe ማድረግ አልቻለም። ኢሜል የሌለው ሰው፣ Gmail የሌለው ሰው እና አሁን እሱ ማስተካከል አለብህ ምናምን እያሉኝ ነው ብዙ ሰዎች፣ እንትን ቅሬታ እያነሱብኝ ነው። Bio ላይ ያለላችሁ Gmail ያላችሁ ሰዎች subscribe አድርጉኝ። ግን በአብዛኛዎቹ ግን subscribe ማድረግ የሚችሉት ምን አገባኝ እኔ፣ ማንም ይቅናብኝ። እኔ ከሌ ለምን ይቀናል ይባላል እንዴ? እኔ ምን አገባኝ ከኔ ህይወት ጋር አስተካክለው። እሺ አዎ እኮ አሁን እኮ አስተካክሏሉ። እሱን ለማስተካከል ነው። ሪቺ እሱን ለማስተካከል ነው። እሱን ለማስተካከል ነው። እሺ ሪቺ አመሰግናለሁ። ሪቾ ኮፊ ሰላም በት አሜሪካን ሀገር ያለችው አርቲስት ነች።
ደህና ነሽ ወይ?
አርቲስት ነች። የጋሽ ጣሰው ባለቤት ሆና የምትሰራው ሰንሰለት ድራማ ላይ።
ሰንሰለትን አላየሁትም።
ሰንሰለት ድራማ ፊዞ እንዴት?
አላየሁም።
የመጀመሪያ ኢትዮጵያ።
ምን አይነት ድራማ ነው?
ሰንሰለት ድራማ ኢቢኤስ ስለሚተላለፍ።
አላየሁም። እግዚአብሔር።
ራሄል ያማ ራሄል ነው ስሟ። ሪቾ ነው የምላት።
እና አሪፍ ድራማ ነው ሊዮ።
ሰንሰለት ድራማ አሁንማ ምን ታየዋለሽ እኮ፣ በጣም እኮ ታዋቂ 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 ድራማ እኮ ነው።
እኮ ድራማ።
ዓለም ላይ ይታይ ነበር እኮ።
ተከታታይ ድራማ።
ተከታታይ ድራማው እጅግ በጣም የሚያጓጓ፣ በቃ ከነ እንትን ይሄ ምንድን ነው ኢትዮጵያ ውስጥ የሚሰሩ ድራማዎች እኩል የነበሩ አሜሪካን ሀገር የሚሰራ እንዲሁም እሱ ይጸዳል እኮ፣ መኪናቸው ምናምን ሀገሩ ምናምን በቃ like የ gangster አለው፣ የፍቅር ፊልም አለው፣ መሀል ላይ የ gangster አለው፣ ብዙ እንትን አለው፣ የተለያየ ነገር አለው።
Okay አየዋለሁ።
YouTube ላይ ነው መጣው ካሁን በኋላ። እኔ TikTok ብዙም እየደበረኝ ነው guys። ሰንሰለት ድራማ አታስጨንቃት ትለኛለች።
አላስጨነቀኝም።
እንዴ ሰንሰለትን ካላየችማ።
ነው አየዋለሁ። አሪፍ ከሆነ አየዋለሁ። Guys በፊት Ausbildung እያደረኩኝ እዚህ ትምህርቱን ስማር TikTok አለ።
ዛሬ አስተካክለው። አዎ ዛሬ አስተካክላሉ። YouTube ላይ YouTube ን ዛሬ አስተካክሏሉ፣ እንደ አዲስ አስተካክሏሉ። ገንዘብን ስራ። እሺ ሊና፣ እሺ። ቤተሰቦች፣ ይሄኔ ቤተሰቦች እኮ መቤቴ ነው የምልሽ። እዚህ ጋር ወደ 800 ሰዎች፣ 1000 ሰዎች እንዳለ ሁሉም YouTube ስራ እኮ ነው የሚሉኝ።
ያው እውነታቸው ነው።
ያ ከማርዬ ጋር reality show ነው የምንጀምረው። የበላናት የጠጣናት የተናገርናት ያደረግን አምጥቼ ቁጭ ነው ማድረግላችሁ።
እሱ ያዋርደኛል እንግዲህ።
እናንተ ትሙትን የማያረግሽው ነገር ነው አምጥቼ እዚህ ጋር የምዘረግፈው። ሬፕ ከሆነ reality show።
አሁን ራሱ እኮ reality show ነው። ምንም የደብቀው ነገር የለም። እግዚአብሔር።
አዎ YouTube ላይ ነው የምመጣው። ይቆራረጣል። Guys tap tap አድርጉልኝ፣ tap tap አድርጉልኝ guys።
አንዳንዴ ነው የሚቆራረጠው ይመስለኛል።
YouTube ላይ እስኪ ቆይ ቆይ ኒና፣ እስኪ ቆይ ኒና ላስገባት እስኪ። ምንድን ነው የሚያስደነብርሽ?
ልብስ እዛ ጋር እንዳይታይ እነሱ እኮ ጉራ ምናምን ይላሉ። አዙረው።
አይ አላዞረውም። ቂጥሽ ያል በኋላ ደግሞ
ኧረ በመድኃኒዓለም አዙረው። እንዴት ናቸው?
እርሳኝ ሀሳብ፣ እርሳኝ ሀሳብ፣ እርሳኝ።
እስቲ አዙረው። አዙሮ። አትወጣ ይችል።
ሚሞ ምን? አረ guys ሁላ ሊሆናት ነው ሚሞ ሽንት።
አልታጠብ።
ዞሮ ብሎ
ወደ አንተ እንደዚህ ብታዞር እኮ እንዲመጣለሁ። አዎ።
Guys እስኪ በ YouTube ዝኪ አላችሁ የምትችሉ ሰዎች እስኪ የሆነ በውስጥ አሉኝ። እስኪ በእግዚአብሔር አንድ በጣም ጎበዝ የሆናችሁ ሰዎች ካላችሁ ምናምን እስኪ በውስጥ
ይቆራረጣል። አሁንስ ይቆራረጣል።
ቆይ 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 ቆይ፣ ራሄል ምን አለች? የአቤልን
መጽሐፍ።
የአቤል መጽሐፍ ግዛው። የት ይገኛል የአቤል መጽሐፍ? አቤል የሆና ልጅ በጣም ነው የማደንቀው፣ በጣም ነው የምከታተለው እሱ ልጅ። እስቲ እሪቸው እናስገባት።
ያ ኔትወርክ ያስቸግራል። ለዛ ነው።
Guys, tap tap አድርጉልኛ፣ tap tap አድርጉልኛ።
እንዴት ናችሁ? ደህና ናችሁ ወይ?
ሪቺዮ እንኳን ደህና መጣሽ።
ደህና ነው ወይ? የኔ መልካም ሰው፣ የኔ ጥሩ ሰው እንዴት ነህ?
Welcome ብያለሁ። አለን፣ እግዚአብሔር የተመሰገነው። ደህና ነሽ?
በጣም ነው ማከብር። በጣም ጨዋ ነህ።
ኧረ እኛም በጣም ነው የምንወድሽ።
ልጄ ልጄን መስለህ ነው የምትታየኝ፣ እንደ ልጄ ነህ።
አመሰግናለሁ።
ያ ጥሩ ነው። እንትን አለ አቤል ብርሃኑ የወይኗ ልጅ ቆንጆ YouTube ስለ YouTube የሚያወራ እና ሁሉም ነገር ነው እዛ ላይ የሚያስረዳ። አማዞን ላይ order ማድረግ ትችላለህ፣ ግን እንደዚህ አይነት access ኡ ወይም ማድረግ ካልቻልክ አድራሻ ከሰጠኝ እኔ ላረግልህ እችላለሁ በአድራሻ። በጣም ቆንጆ መጽሐፍ ነው።
Okay፣ ስለ YouTube ስለ ምናምን ያስረዳል። በጣም እዛ ላይ ያስተምራል።
በደንብ ከመጀመሪያ እስከ መጨረሻው በደንብ አድርጎ ነው የሚያስረዳው። ብዙም expensive ም አይደለም መጽሐፉ። የምትችል ከሆነ አማዞን ላይ አቤል ብርሃኑ የወይኗ ልጅ ብላችሁ አድርጉት። ሞክረኸው ካልቻልከው አሳውቀኝና እኔ ከዚህ እልክልሃለሁ። Maybe እዛ order አድርጌ
አማዞን ላይ ብቻ ማለት እንችላለን።
Maybe እሷ እ
ማዘዝ እንችላለን። አንድ መጽሐፍ ነው ያለው።
አንድ YouTube ስለ YouTube ነው የሚያወራው እና በጣም ቆንጆ መጽሐፍ ነው እና ከ step one ጀምሮ ነው የሚያሳየው። በደንብ ነው አርጎ ቁጭ አርጎ የገለጸው እና እሱ በጣም ለ YouTube መስራት ለሚያስቡ ሰዎች በጣም ይጠቅማል።
እኮ ኢሊያን አናግራት። Yeah፣ እኛም እኮ ከዚህ በፊት እኮ ያው እርቼ እንዴት ነሽ ታዲያ?
አለሁልህ። በጣም እኛ እዚህ ደፋ ቀና እንላለን፣ ስራ እንሰራለን።
ያ ስራ እንዴት ነው? እንዴት ነው? እየሄደልሽ ነው? ስራ ቦታ ነሽ እንዴ አሁን?
አይ፣ አሁን እኛ ጋር ሌሊት ነው አሁን።
ሌሊት ነው እናንተ ጋር።
ወደ ቤተ ክርስቲያን ከ1 ከ40 ደቂቃ በኋላ እወጣለሁ። እሁድ ነው ዛሬ።
እሑድ ነው። አዎ።
በተረፈ ቡናው በጣም ቆንጆ እየተሸጠ ነው። ሰውም ደግሞ እየተበረታታ ይህን ስራ አይንቅም። አሁን ስራ ያጣ ሰው ጀበናውን ይዞ ብቅ ይላል።
በጣም እኮ አሪፍ አሪፍ idea እኮ ነው ያመጣሽ እኮ። ማለት አሜሪካን ሀገር ለሚኖሩ መቼ ዕለት እንደውም የሆነ ከሆነ ሰው ጋር እያወራሽ እየሰማሁ ነበርና በተለይ ይሄ ለሰርግ ላይ፣ ልደት ላይ፣ ሀዘን ላይ ምናምን በጣም ማለት አዲስ ነገር ነው ይዘሽ የመጣሽው እና በጣም ደስ የሚል ነገር ነው። ማለት የአንዳንድ ሰው የስራ ፈጠራ create ሲያደርግ አሜሪካን ሀገር መሆኑ ብቻ ሳይሆን በጣም
አይ ደስ ይላል።
አዲስ ነገር ነው ይዘሽ የመጣሽው ማለት።
አንደኛ ከሰዎች ጋር ትግባባለህ፣ therapy ም ነው፣ ከሰው ታወራለህ፣ ባህልህንም ታስተዋውቃለህ። እና ደግሞ ትልቁ ነገር ደስ የሚልህን ነገር መስራት። እኔ በህይወቴ ሰዎች ምን ይሉኛል ብዬ ወይ ስራ ለመናቅ ምናምን ሳይሆን ምንድነው የሚያስደስተኝ ስሰራ የሚያስደስተኝን ነው የማደርገው። እና በህይወቴ በጣም የሚያስደስተኝ ድሮ የምመኘው ፀጉር ስራ ነበር። Stylist ነኝ እዚህ ሀገር። እንደገና movie እወዳለሁ፣ movie እሰራለሁ። ይሄኛው ደግሞ more አስደሰተኝ እና የምፈልገው።